አይሆኑም። أما أناس يريد الله بهم الرحمة፣ ነገር ግን በወንጀላቸው ብዛት ጀሃነም የሚገቡ ሰዎች አሉ። እነዛ ጀሃነም የሚገቡ ሰዎች አላህ ሲያዝንላቸው فيميتهم في النار فيدخل عليهم الشفعاء فيأخذ الرجل أنصاره فينبتهم። አላህ ስብሓነሁ ወተዓላ እነዚያን ሰዎች በዛ እሳት ተቃጥለው ካለቁ በኋላ አላህ ምን ያደርጋል? አማላጆችን ይቀበላል ማለት ነው። በእነዚህ ሰዎች ላይ አማላጆች እንዲገቡ ያደርግና ፈያኹዙ ረጁሉ አንሳረሁ፣ ወዳጁን ይወስዳል፣ ዘመዱን ይወስዳል፣ ጓደኛውን ይዞ እንዲወጣ ያደርገዋል፣ ወይም በሸፋዓ እንዲወጡ ያደርጋቸዋል። እነዛ ሰዎች በሚወጡ ሰዓት ፈየንቡቱነ ፊ ነህሪ ልሐያ፣ ነህር ልሐያት የሚባል ቦታ ላይ እንዲገቡ ይደረጋሉ። በዛ ወንዝ ውስጥ ሲገቡ ከጀነት የሚመነጭ ወንዝ አለ። እዛ ውስጥ ሲገቡ ነህር ልሐያት أو نهر الحيوان የሚባል أو قال نهر الجنة የሚባል ነው። فينبتون نبات الحبة في حميل السيل፣ ልክ ጎርፍ ጠርጎ ወስዶ ዳርቻ ላይ እንዳደረገው ፍሬ ማለት ነው። በጣም በሚያምር ሁኔታ ለምልሞ እንደሚወጣው ልክ እንደዛ ይበቅላሉ። እነዚህ ሰዎች ሰውነታቸው ሁሉ ይበቅላል ጀሃነም ውስጥ ከተቃጠሉና ካለቁ፣ እንዲሁም በሌላ ሐዲስ ላይ ከከሰሉ በኋላ ማለት ነው። ከሰል ሆኖ ከጠቆሩ በኋላ በወንጀላቸው ብዛት ከዛ በሸፋዓ በአላህ ረሕመት እንዲወጡ ይደረጋሉ ነው። ከዛ እነዛ ሰዎች እንዲወጡ ይደረጉና ናህር አልሐያት የሚባል ውስጥ እንዲገቡ ይደረጋል። ከጀነት የሚመነጭ ወንዝ አለ። እዛ ውስጥ ይገቡና ከዛ በኋላ ይበቅላሉ። ልክ ይሄ በጎርፍ የተወሰደ ፍሬ የወንዙ ዳርቻ ላይ ደለሉ ላይ ሲበቅል ልክ በአማረ ሁኔታ እንደሚበቅለው ማለት ነው። በእንደዛ አይነት መልኩ ሰውነታቸው ይበቅልና ይስተካከላል። ከዚያ በኋላ በእንደዛ አይነት መልኩ ከጸዱ በኋላ ጀነት እንዲገቡ ይደረጋሉ ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አማ ተረውነ الشجرة تكون خضراء ثم تكون صفراء ثم تكون خضراء قال فقال بعضهم كأن النبي صلى الله عليه وسلم كان في البادية። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም የእነዚህን ሰዎች ሁኔታ ከዛፉ ከሚበቅለው ዛፍ ጋር ሲያመሳስሉት ገጠር ላይ ያደጉ ይመስላሉ ነብዩ ሰለላሁ ዐለይሂ ወሰለም ይላል። አንድ ዛፍ ስትመለከቱት የሆነ ወቅት ላይ ምን ይሆናል? ዛፉ ሁሉ ቅጠሉ ሁሉ ይወድቅና ደረቅ ሆኖ ምን ይሆናል? ይረግፋል። ከላዩ ላይ አጥንቱ ብቻ ይቀራል፣ ግንዱ ብቻ ማለት ነው። ከዚያ በኋላ እንደገና ተመልሶ አረንጓዴ ይሆናል፣ ይበቅላል። ከዛ በኋላ ያ ዛፍ ምን ይሆናል? ያብባል። ከዛ እንደገና ቢጫ ይሆንና ይረግፋል። ከዛ እንደገና መልሶ ደግሞ ይበቅልና አረንጓዴ ይሆናል። ልክ እንደዚህ እነዚህ ሰዎችም በጀሃነም እሳት ተጠብሰው ሁለመናቸው ሰውነታቸው ረግፎ አጥንት ብቻ ከቀሩ በኋላ እንደገና ከስለው ባሉበት ሁኔታ እዛ ውሃ ውስጥ ሲጨመሩ ከእንደገና ተመልሰው ይበቅላሉ ማለት ነው። ነዓም። አማ አሸቂይ የሆነው ግን ምን ይሆናል? ላ የሙቱ ፊሃ ወላ ያሕያ። النار الكبرى وهي نار جهنم። ናር الكبرى የተባለው ምንድነው? ታላቋ የጀሃነም እሳት ማለት ነው። لأن نار الدنيا صغرى بالنسبة لها፣ ምክንያቱም የዱንያ እሳት ከአኺራው አንፃር ሲታይ ምንድነው? ትንሽ ነው በጣም። فقد صح عن النبي صلى الله عليه وآله وسلم፣ ከነቢዩ ሰለላሁ ዐለይሂ ወሰለም እንደተጠቀሰ እንደተዘገበው أن نار الدنيا የዱንያ እሳት አሁን ሁሉን ነገር የምናቀጣጥልበት እንዲሁም ሁሉን ነገር የሚያቃጥለው እሳት جزء من 70 جزءا من نار الآخرة፣ ከጀሃነሙ እሳት ከ70 እጅ አንዱ ነው ዱንያ ላይ የምንጠቀምበት ማለት ነው። 69ኙ ጀሃነም ውስጥ ነው ያለው። ከ70 እጅ አንዱ ብቻ ዱንያ ላይ የምንጠቀምበት። أي أن نار الآخرة فضلت على نار الدنيا ب69 جزءا። 69 የጀሃነሙ እሳት ከዱንያው እሳት 69 እጥፍ ይበልጣል። ነዓም። ናር ዱንያ የምንለው እነዚህ ከባባድ የሆኑ ጀሃነም ማን ነው በዱንያ ላይ ያሉ የሚያቃጥሉ የሆኑ የእሳት አይነቶችን ነው የምናወራው። ይህንን ሰሐባዎች ሲሰሙ ምን አሉ? ወላሂ ኢነሃ ለካፊያ አሉ። እቺ የዱንያዋ እሳት ራሱ በቂ ናት አሉ። የዱንያዋ እሳት በራሷ በማቃጠል ደረጃ በቂ ናት ሲሉ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እሷማ የዱንያዋ እሳት ከጀሃነም ጋር ስትነጻጸር 69 ጊዜ የምታንስ ናት። ወይም የጀሃነም እሳት ከዱንያው በ69 እጥፍ የሚበልጥ ነው። ከ70 እጅ አንዱ ብቻ ነው ለእናንተ ዱንያ ላይ እንድትጠቀሙበት የተሰጣችሁ ነው። ثم إذا صلاها لا يموت فيها ولا يحيا። እዛ ጀሃነም ውስጥ ከገባ ከቀመሳት በኋላ ግን አይሞትም። لا يموت فيستريح ሞቶ የሚገላገለው አይደለም። ولا يحيا حياة سعيدة አስደሳች የሆነ ምቹ የሆነ ህይወትም የሚኖር አይደለም። وإلا فهم أحياء في الواقع በዋቂዑ ስናይ ግን ጀሃነም ውስጥ ምንድናቸው? አሉ፣ በህይወት አሉ። እንዲሁም መኖር ብቻ አይደለም። ምን ይላሉ? ونادوا يا مالك ليقضي علينا ربك እንደሚሉት ማለት ነው። ونادوا يا مالك፣ ማሊክ ማን ነው? የጀሃነም ዘበኛ ማለት ነው። ማሊክን ይጣራሉ። ምን ይላሉ? ليقضي علينا ربك፣ ጌታህ እስቲ ፍርድ ይስጠን፣ ይገላግለን፣ ከዚህ ቃጠሎ ውስጥ ያስወጣን ወይም እንድንሞትና እንድንገላገል ያድርገን ብለው ይመኛሉ ማለት ነው። ጥያቄ ያቀርባሉ ለጀሃነም ዘበኛ። يعني ليهلكنا ويريحنا من هذا العذاب፣ አላህ ይግደለንና ከዚህ ቅጣት ነፃ ያውጣን ብለው ይጠይቃሉ። በጣም ብዙ ሺህ ዓመት ከቆየ በኋላ ማሊክ መልሱን ይዞ ይመጣል ማለት ነው። ምን ይላቸዋል? قال إنكم ماكثون፣ እናንተ እዛው ዘውታሪዎች ናችሁ፣ የምትወጡም አይደላችሁም፣ የምትሞቱም አይደላችሁም። لا راحة ويقال لهم لقد جئناكم بالحق ولكن أكثركم للحق كارهون ይባላሉ። በእርግጥ ሐቅ መጥቶላችሁ ነበረ፣ ይህንን ሐቅ እናንተ ከመቀበል ይልቅ ሐቁን ጠልታችሁ ርቃችሁ ነበረ፣ ይሄ ነው መጨረሻችሁ ይባላሉ ማለት ነው። በሌላውም አያት ላይ አላህ እንዳለው ሲጠየቁ ማነው ጥያቄ ሲያቀርቡ ምን ይመለሳሉ? የሚሰጣቸው መልስ ምንድነው? እሱ ቃለ اخسأوا فيها ولا تكلمون፣ ጭራሽም አታናግሩኝ፣ እዛ ውስጥ ተዋርዳችሁ ኑሩ ይባላሉ ማለት ነው። ላ የሙቱ ፊሃ ወላ ያሕያ፣ ምንም ህይወት የሚባል ነገር የለም እዛ ውስጥ፣ ሞትም የላቸውም፣ ሞቶም የሚገላገሉት ነገር አይደለም። ثم لا يموت فيها ولا يحيا قد أفلح من تزكى وذكر اسم ربه فصلى بل تؤثرون الحياة الدنيا والآخرة خير وأبقى إن هذا لفي الصحف الأولى صحف إبراهيم وموسى. قد أفلح برقط دانا የሚፈልገውን አግኝቶ ከሚፈራው ተጠበቀ። መን ተዘካ የተጥራራ የሆነ ሰው፣ መን ተዘካ የተጥራራ የሆነ ሰው ማእኹዙ ሚን الفلاح ከሚለው የተወሰደ ነው። ፈላህ ማለት ከሊመቱን ጃሚዓ ጠቅላይ የሆነ ቃል ነው። ፈላህ ስንል وهو الفوز بالمطلوب والنجاة من المرهوب፣ ከሚፈራው ተጠብቆ የሚፈልገውን ሲያገኝ ነው ፈላህ የሚባለው ማለት ነው። መን ተዘካ ማእኹዘቱ ሚን التزكية وهو التطهير፣ ተዝኪያ ከሚለው የተወሰደ ነው። መን ተዘካ የሚለው ራሱን ያጥራራ የሆነ ሰው፣ ራሱን ያጥራራ የሆነ ሰው አይ ተጠሀረ ዛሂረሁ ወባጢነሁ፣ ውስጡን ያጠራ የሆነ ሰው ላዩንም ያጠራ የሆነ ሰው። የተዘካ አወለን ሚን ሽርክ፣ ከሽርክ መጀመሪያ ራሱን ያጠራ ውስጡን ውጪውን ከሽርክ ያጠራ የሆነ ሰው። بالنسبة لمعاملة الله فيعبد الله مخلصا له الدين፣ አላህን ዲኑን አጥርቶ ዒባዳውን አጥርቶ ለአላህ ስብሓነሁ ወተዓላ ብቻ አድርጎ ይገዛዋል። ላ ዩራኢ ይዩልኝ የለ፣ ወላ ይሰምዕ ይስሙልኝ የለ፣ ወላ የጥሉቡ ጃህን ስልጣን ፍለጋ የለም፣ ወላ ሪአሰተን የበላይነት አለቅነትን ፍለጋ የለም። ፊማ የተዓበዱ ቢህ ላህ ዐዘ ወጀል ለጌታው በሚገዛበት ጊዜ። ወኢነማ ዩሪዱ ቢሃዛ ወጅሀ ላሂ ወዳር አልአኺራ፣ በዚህ የሚፈልግበት የአላህን ፊትና አኺራን ብቻ ነው። ተዘካ ፊ ኢትባዕ ረሱል ዓለይሂ ሰላቱ ወሰላም፣ በተውሂድ ራሱን እንዳጠራው ሁሉ በነቢዩ ሰለላሁ ዐለይሂ ወሰለም መከተልም ራሱን ያጠራል። ቢሐይሱ ላ የብተዲዑ ፊ ሸሪዓቲሂ ላ ቢቀሊል ወላ ከሲር፣ በትንሹም በትልቁም ቢድዓ የሚባልን ነገር የሚጠነቀቅ የሆነ ሰው ነው። ላ ፊ ልእዕቲቃድ ወላ ፊ ልአቅዋል ወላ ፊ ልአፍዓል፣ በእምነቱም በተግባሩም በንግግሩም ከቢድዓ ራሱን ሊያርቅ ነው። وهذا أعني التزكي بالنسبة للرسول عليه الصلاة والسلام፣ ነቢዩን ሰለላሁ ዐለይሂ ወሰለም መከተል በተመለከተ መን ተዘካ የሚባለው ይሄ ነው።
وهو اتباعه من غير ابتداع። ይሄ ደግሞ ምንድነው? እሱ እሳቸውን መከተል ነው ሙሉ ለሙሉ ከቢድዓ በመራቅ። لا ينطبق تماما إلا على الطريقة السلفية። እብን ዑሰይሚን رحمه الله تعالى ምን ይላሉ? ይህ ሙሉ ለሙሉ ተስማሚ የሚሆነው፣ ይህ ሙሉ ለሙሉ የሚገለጸው በሰለፊያ መንገድ ብቻ ነው። طريقة أهل السنة والجماعة፣ የአህል ሱና ወልጀማዓ መንገድ፣ الذين يؤمنون بكل ما وصف الله به نفسه في كتابه፣ አላህ ስብሓነሁ ወተዓላ ራሱን በገለጸበት ባህሪው ሙሉ ለሙሉ የሚገልጹና የሚያምኑ፣ أو على لسان رسوله صلى الله عليه وسلم وعلى صلى الله عليه وعلى آله وأصحابه وسلم፣ ከነቢዩ ሰለላሁ ዐለይሂ ወሰለም በመጣው على الطريقة السلفية፣ በሰለፊያ መንገድ ላይ ማለት ነው። الذين لا يبتدعون في العبادات القولية፣ በንግግራቸው ቢድዓን የንግግር ዒባዳ ላይ ቢድዓን የማይሰሩ፣ ولا في العبادات الفعلية፣ ተግባራዊ ስራ እንደዚሁ ቢድዓን የማይሰሩ፣ شيئا في دين الله تجدهم ታገኛቸዋለህ። ሰለፍ የሰለፊያን የሚከተሉ የሆኑ ሰዎችን يتبعون ما جاء به الشرع፣ ሸሪዓ ይዞ የመጣውን ሲከተሉ፣ خلافا لما يصنعه بعض المبتدعة፣ አንዳንድ ቢድዓ አራማጆች ከሚከተሉት በተቃረነ መልኩ፣ في الأذكار المبتدعة፣ ሙብተድዓ ቢድዓ በቢድዓ ላይ የተመሰረተ የሆነ የዚክር አይነቶችን፣ إما في نوعها በአደራረጉ አይነት፣ وإما في كيفيتها፣ إما في نوعها በዚክሩ አይነት ቢድዓን የሚሰሩ፣ የተለያየ አውራዶችን እያመጡ ከቁርአን ከሐዲት የሌለ የአዝካርና የአውራድ አይነቶችን፣ وإما في كيفيتها ወይም ደግሞ ዚክሩ በኪታብና በሱና የመጣ ነው ግን አጠቃቀሙ እንዴት ነው የሚጠቀመው የሚለውን በቢድዓ መንገድ ነው የሚጠቀሙት። ወይ ተሰባስበው በጀማዓ ወይ ደግሞ ልክ እንደታመመ ሰው እየጮሁ የሚያደርጉት ማለት ነው። ወሲፈትሃ በገጽታው ወይንም وإما في أدائها كما يفعله بعض أصحاب الطرق من الصوفية وغيرهم፣ ሌሎችም የሱፊያ መንገድ ተከታይ የሆኑት ልክ ዚክር እናረጋለን ብለው አውራድ እናረጋለን ብለው ልክ የታመመ ሰው የሚመስሉ ሰዎች ማለት ነው እየጮሁ የሚሏቸው የተለያዩ ዚክሮች አሉ። ሐታ የመጡትን ዚክሮች ራሱ ላኢላሃ ኢላላህ የሚለውን እነዚህ ሰዎች በትክክል ላኢላሃ ኢላላህ የተወሰነ ካሉ በኋላ ወዲያው ይቀይሩታል። ላኢላህ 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 ማለት ይጀምራሉ። ከዛ በኋላ እንደገና ኢላላህ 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 ይላሉ። ከዚያ በኋላ እሱን የሚተውና ምን ይላሉ? አላህ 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 አላህ። ከዚያ በኋላ ሁ ሁ ሁ ሁ ሁ ምን እንደሆነ አታውቀውም ከዚህ በኋላ ያለው ማለት ነው። ናም። ስለዚህ በእንደዚህ አይነት መልኩ የተለያየ የአዝካር አይነቶችን ያደርጋሉ ማለት ነው። ምንም መያዣ መጨበጫ የሌለው በቁርአን በሐዲስ ያልመጣ የሆነ ያንንም ደግሞ ሲወጡ አንዳንዴ ጭንቅላታቸውን እየወዘወዙ እጅ ለእጅ ተያይዘው ያጓራሉ ማለት ነው። በእንደዚህ አይነት መልኩ የመጣ ዚክር የለም በጭራሽ። ነገር ግን እነዚህ ሰዎች ይህንን ነው ዚክር እያሉ የሚሉት ከአዝካር አንጻር ስንመለከት፣ በሌሎቹም ኢባዳዎች ላይ እንደዚሁ ነው የሚያደርጉት ማለት ነው። كذلك يتزكى بالنسبة لمعاملة الخلق፣ ልክ እንደዚሁ ከሰዎች ጋርም ሙዓመላ ሲያደርግ ከሰዎች ጋርም ሲኗኗር ራሱን ያጠራል። بحيث يطهر قلبه من الغل والحقد፣ ከጥላቻ ራሱን ያጠራል። ወንድሞቹን ከመጥላት በወንድሞቹ ላይ የክፋትና ጥላቻ ከመኖር ራሱን ያጠራል ማለት ነው። على إخوان المسلمين فتجده دائما ብዙ ጊዜ ወይም ሁሌ የምታየው ማለት ነው። ሁል ጊዜ የምታየው طاهر القلب ልቡ የጠራ ሆኖ ነው። يحب لإخوانه ما يحب لنفسه ለራሱ የሚወደውን ለወንድሞቹ የሚወድ፣ لا يرضى لأحد أن يمسه سوء ሙስሊም ወንድሙ የሆነ ሰው ክፉ እንዲደርስበት በጭራሽ የማይመኝ የሆነ፣ بل يود أن جميع الناس سالمون من كل شر እንዲሁም ሁሌ የሚመኘው እሱ ሰዎች ሁሉ በጠቅላላ ከችግር እንዲጠሩ ችግር እንዳይደርስባቸው አደጋ እንዳይደርስባቸው የሚመኝ ነው። ይሄ ነው ትክክለኛ ሙስሊም ማለት። ሙወፈቁነ ሊኩል ኸይር በኸይር ነገር ሁሉ የተገጠሙ እንዲሆኑ ለሙእሚኖች ለሙስሊሞች የሚመኝ ሰው ይህ ነው ራሱን ያጠራ ማለት። أي من تطهر ظاهره وباطنه። ለሙእሚኖችም እንደዚሁ ሰላማዊ የሆነ ልብ ሲኖረውና ላዩንም ራሱን ውስጡንም ሲያጠራ ነው።
የአላህ መልእክተኛ ነቢ ስ ላ ሰለም እንዳሉት لا تدخلوا الجنة حتى تؤمنوا፣ እስካላመናችሁ ድረስ ጀነት አትገቡም። ولا تؤمنوا حتى تحابوا፣ አማኞች አትሆኑም እስክትዋደዱ ድረስ። أفلا።